የኢትዮጵያ አየር መንገድ ለቀናት ሲክደው የነበረውን ጉዳይ አምኗል። ሰራተኛው ላይም እርምጃ ለመውሰድ እየተዘጋጀ ስለመሆኑ ተነግሯል። ስለ ምህረት ታደሰና ተያይዞ ስለመጣበት የአየር መንገዱ ቅሌት እንነግራችኋለን። የኢትዮጵያዊው ግድያ ብዙዎችን እያስቆጣ ነው፣ አሜሪካንም ያስጠይቃታል እየተባለ ነው። ኢትዮጵያዊውን ማን ገደለው? አሜሪካ ከዚህ ጋር እጇ እንዴት ገባ? የአየር መንገዱ ሌላኛው ጉዳይንም እንዳስሳለን። የአርማ መቀየርና ያስነሳውን ቁጣ እንዳስሳለን። አዲስ መረጃዎች ነን፣ ከኛ ጋር እንድትሆኑ ይኸው ተጋብዛችኋል። ወደ ቀዳሚው መረጃችን እናልፋለን። በአየር መንገድ ግቢ ውስጥ ከአመራሮች እውቅና ውጪ የተነሳ አለ የተባለው ፎቶ በእውቅና መደረጉን የሚያሳይ ደብዳቤ ይፋ ወጥቷል። በዚህም ምክንያት አየር መንገዱ ውዝግብ ውስጥ መግባቱ ታምኗል። ዛሬ በወጡ መረጃዎች ደግሞ የኢትዮጵያ አየር መንገድ ይህንን ጉዳይ አምኖታል። አየር መንገዱ ጉዳዩን ያመነበት መንገድ ደግሞ በብዙዎች ዘንድ እንዲተች ያደረገው ጉዳይ ነው። የሆነው ሆኖ ግን ሰራተኞቼን እከሳለሁ ሲል ነው የተደመጠው። አየር መንገዱ የኢትዮጵያ አየር መንገድ የማስታወቂያና የሕዝብ ግንኙነት የስራ ክፍሎች እውቅናና ውጪ በቅጥር ግቢ ውስጥ የፎቶና ቪዲዮ ቀረጻዎች እንዲካሄዱ ፍቃድ ሰጥተዋል የተባሉ የአዲስ አበባ ሽያጭ ክፍል ሰራተኞች ላይ አስተዳደራዊ እርምጃ መውሰዱንም ነው የገለጸው። ይህ የተገለጸው የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው እንዲሁም የአየር መንገዱ የንግድ ዘርፍ ዋና ስራ አስፈጻሚ አቶ ለማ ያደቻ ወቅታዊ ጉዳዮችን አስመልክተው በሰጡት መግለጫ ላይ ነው። ኢትዮጵያ እያስተናገደች የምትገኘውን የአፍሪካ ህብረት ጉባኤን ጨምሮ የተለያዩ ዝግጅቶችን እያስተናገድን ነው ያሉት ዋና ስራ አስፈጻሚው በቅርቡ ለተዋናይትና ሞዴል ምህረት ታደሰ ፒፒሎ የልደት በዓል አየር መንገዱ ፍቃድ ሰጥቶ ቀረጻዎችን አከናውኗል በሚል ስለተሰራጨው ጉዳይ መግለጫ ሰጥተዋል። አቶ መስፍን ቪዲዮ መቀረጹ ትክክል ነው ብለዋል። ለግለሰቧ ህጋዊ ፍቃድ ተሰጥቶ የጸጥታ መምሪያ ሂደቱን ተከትሎ ጥገና ወደሚደረግበት የአየር መንገዱ ቅጥር ግቢ ገብታ የተከናወነ ነው ብለዋልም። የጸጥታ ፕሮሲጀሩን ወይንም አካሄዱን አሟልታ ነው ቪዲዮዋን የቀረጸችው ሲሉም ነው የተናገሩት። ለአዲስ አበባ ሽያጭ ቢሮአችን ታህሳስ 27 ጥያቄ ያቀረበችበት ቀን ሆኖ ተመዝግቧል። ቀረጻውንም አካሂዳለች። ይሁንና አጠቃላይ ሂደቱ የአየር መንገዱን ተቋማዊ አሰራር በመጣስ የተከናወነ ነው ብለዋል። በአየር መንገዱ አሰራር መሰረት የማስታወቂያ ስራዎች ሲሰሩ በሁለት መንገድ ወይንም የስራ ክፍሎች በኩል ነው። አንደኛ በህዝብ ግንኙነት ክፍል በኩል ነው። ሁለተኛ በ promotion እና ማስታወቂያ በሚባለው የስራ ክፍል መምጣት አለበት። አርቲስቷ ግን ያደረገችው ነገር በሁለቱ ክፍሎች መምጣትን አይደለም። ለአየር መንገዱ የአዲስ አበባ ሽያጭ ቢሮ ነው ይሄ ጥያቄ የቀረበለት ሲሉ አስረድተዋል። የአየር መንገዱ ከፍተኛ አመራሮች ከአሰራር ጥሰት ባለፈም ስለ ጉዳዩ ከፍተኛ አመራሮች እውቅና አልነበራቸውም በሚል የተሰራጨው መረጃ በተመለከተ ማብራሪያ ሰጥተዋል። የአዲስ አበባ ሽያጭ ቢሮ ለአዲስ አበባ የጥበቃ መምሪያ በቀጥታ ነው ፍቃድ እንደተሰጣት የሚገልጽ ደብዳቤ የተጻፈው። ከፍተኛ አመራሩ ስለ ጉዳዩ መረጃ ሊኖረው የሚችለው የማስታወቂያ ጥያቄ ቀደም ሲል በጠቀስኳቸው እኛም በነገርናችሁ መንገዶች ማለፍ ሲገባቸው ነበረ ብለው ኃላፊው። የማስታወቂያ ስራዎችን ለመስራት ፍቃድ ቢገኝም በትክክለኛዎቹ የስራ ክፍሎች ያላለፈ በመሆኑ ይሄ ያስጠይቃል ብለዋል። በአየር መንገዱ የአውሮፕላኖች ጥገና በሚካሄድበት ቅጥር ግቢ ውስጥ ቪዲዮን የቀረጸችውና ምስሉ ከተቀረጸ ከአንድ ወር በላይ ቆይታ ያስቆጠረው ከተሰራጨ በኋላም የተሰማ ጉዳይ እንደሆነ ነው የተናገሩት። የአየር መንገዱ ክብር በሚጠብቅ መልኩ አየር መንገዱን መሰረት በማድረግ ሀገሪቱን ለቱሪዝም ስራዎች ለማስተዋወቅ በሚል ምክንያት የቀረበ ደብዳቤ እንደሆነም አንስተዋል። የትኞቹ ምስሎችና ቪዲዮዎች ለአየር መንገዱ ገቢ እናደርጋለን በማለት የተጠቀሰ ሪፖርትም እንዳለ ተናግረዋል። ይሁን እንጂ ማንኛውም ፎቶም ይሁን ምስሎች ለኢትዮጵያ አየር መንገድ የትኛውም የስራ ክፍል ከግለሰቧ አስቀድሞ እንዳልተሰጡ የሪፖርተር ምንጮች አረጋግጠዋል። ከዚህ አኳያ ችግር መኖሩንም የሪፖርተር ጋዜጣ አስነብቧል። ከሕግ ክፍላችን ጋር ተነጋግረን በሕግ አግባብ የምትጠየቅበት ሁኔታም ይኖራል ሲሉ አርቲስቷ ልትከሰስበት የምትችልበት አካሄድ እንዳለም አስረድተዋል። ችግሩ የተፈጠረው በውስጣችን በተፈጠረ የአሰራር ክፍተት ነው። አስተዳደራዊ እርምጃዎችን ወስደናል፣ እየወሰድንም ነው። አየር መንገዱ የከፍተኛ አመራሮች ጉዳይን ትኩረት ሰጥቶ ነው የሚያየው። አንደኛ በዚህ ጉዳይ የተሳተፉ አካላት ላይ ጠበቅ ያለ እርምጃ እንወስዳለን። ሁለተኛ ደግሞ ጥፋቱ እንዳይደገም የሚያስችል አሰራርን እንዘረጋለን ሲሉ ነው የተደመጡት። ሳምንቱ ሙሉ ያወዛገበው ጉዳይ አሁንም አወዛጋቢነቱን ቀጥሏል። የአየር መንገዱን ሌላኛውን ጉዳይ መለስ ብለን እንነግራቸዋለን። አሁን ደግሞ በአሜሪካ የኢሚግሬሽን ባለስልጣን ቁጥጥር ስር የነበረው ኢትዮጵያዊው ስደተኛ ህልፈት እንነግራቸዋለን። በአሜሪካ የኢሚግሬሽን እና ጉምሩክ ባለስልጣን ICE ይባላል ቁጥጥር ስር የነበረው ሰራዊት ገዛኸኝ ደጀኔ የተባለ ኢትዮጵያዊ ስደተኛ ህይወቱ ማለፉ ብዙዎችን አሳዝኗል። የ45 ዓመቱ ስደተኛ ፌኒክስ ግዛት በሚገኘው የባነር ዩኒቨርሲቲ የሕክምና ማዕከል ተኝቶ ሕክምና ሲደረግለት እንደቆየና ጥር 21 ዶክተሮች መሞቱ ማረጋገጣቸውን ነው ባለስልጣናቱ እየተናገሩ የሚገኙት። ስደተኛው በሕክምና ላይ የነበረ ቢሆንም ለሞት የዳረገው ትክክለኛ መንስኤ ምን እንደሆነ ለማወቅ ጥረቶች እየተደረጉ ነው ተብሏል። ሰራዊቱ ታህሳስ 14 2017 በአሪዞና በሚገኘው ባነር አስ የሕክምና ማዕከል ክትትል ካደረገ በኋላ ይሄንን ጉዳይ እያጣራ እንደሆነ ተናግረዋል። እንደ ICE ከሆነ ሰራዊት የተባለው ግለሰብ ወደ አሜሪካ የገባው ባለፈው ዓመት እንደሆነ አሳውቋል። ወዲያውኑ በአሜሪካ የድንበር ጠባቂዎች ተይዞ በአስቸኳይ ከሀገር እንዲወጣ የሚያዝ ማስታወቂያ ተሰጥቶበት ነበረ። ሰራዊት አሜሪካ ከገባ ከቀናት በኋላ ለአሜሪካ ኢሚግሬሽን እና ጉምሩክ ባለስልጣን የማቆያ ማዕከል እንዲዘዋወር ተደርጓል። ግለሰቡ መስከረም ወር ላይ በኢሚግሬሽን ችሎት ዳኛ ፊት ቀርቦ ነበረ። የጥገኝነት ማመልከቻውን እንዲሁም ከሀገር እንዳይባረር የሚያግድ ጥያቄ እንዲሁም ፍቃድ ጠይቆ እንደነበረ አመልክቷል። ሰራዊት ከወራት በኋላ በማቆያ ማዕከሉ መዝናኛ ስፍራ ላይ ራሱን መሳቱ ከዛም በማዕከሉ መገኘቱን ተነግሯል። የልብ ምት ከፍ ብሎ ነበረ። በድካም ላይ መሆኑም በሕክምና ማረጋገጫ አግኝቷል። ከዛ በኋላ ግን ለተጨማሪ ሕክምና እንክብካቤ ሲባል በአየር አምቡላንስ ወደ ባነር ዩኒቨርሲቲ የሕክምና ማዕከል መዘዋወሩ ተገልጾ ነበረ። ከዛ በኋላ በበለጠ መተንፈስ እንዲችል ቱቦ ተተክሎለት እንደነበረም ነው የተጠቆመው ባለስልጣኑ። በተጨማሪም ስለ ስደተኛው ሞት የሚመለከታቸው አካላት የሀገር ውስጥ ደህንነት መምሪያ ዋና ኢንስፔክተር እና የአይስ ባለስልጣናት ማወቅ አለባቸው ሲል አመልክቷል። መግለጫው በተጨማሪም ለስደተኛው ዘመድ መሞቱን ማሳወቁን አክሏል። ያም ተባለ ይህም ተባለ አሜሪካ በዚህ ጉዳይ እየተናጠች ትገኛለች። ኢትዮጵያዊውን ስደተኛ ለሞት ያበቃው ጉዳይ ይጣራልን፣ ትክክለኛውን ምክንያት ማወቅ እንፈልጋለን በሚሉ ሰዎች ጥያቄ እየተፈጠረ ነው የሚገኘው። ለማንኛውም አሳዛኙን ሞት ሰምተናል። ወደ አየር መንገዱ ጉዳይ እንመለሳለን። የኢትዮጵያ አየር መንገድ የአርማውን ቀለም የመቀየር ፍላጎት እንደሌለው እያሳወቀ ይገኛል። የድርጅቱ አዲስ አጥር ላይ በአረንጓዴ ቀለም ብቻ የሰፈረ አርማ ሲቀባ ተመልክተናል። ከሰሞኑ በርካታ የማህበራዊ ሚዲያ ተጠቃሚዎች የኢትዮጵያ አየር መንገድ በቅርቡ በ VIP መግቢያ አካባቢ ባሰራው አጥር ላይ የሚታወቅበትን አረንጓዴ፣ ቢጫና ቀይ ቀለም አስቀርቶ አረንጓዴ ቀለም ብቻ አርማውን ወይንም ሎጎን ቀብቶ መታየቱ ያሳዝኖናል ሲሉ ነበረ። አንዳንዶች የአየር መንገዱ ቀስ በቀስ አርማውን የመቀየር ፍላጎት እንዳለው ያሳያል። ለዚህ ነው ይሄንን እያደረጉ ያሉት እያሉ ነው። ይህ የኛ እቅድም ፍላጎትም አይደለም ብለዋል አየር መንገዱ። ሎጎውንም ቀለሙንም የመቀየር ፍላጎት የለንም እያሉ ነው የሚገኙት። አንድ ሌላ የዘርፉ ባለሙያ በመሰረት ሚዲያ ላይ ቀርበው እንደተናገሩት ከሆነ ደግሞ አንዳንድ ጊዜ ባለ ቀለም ሎጎዎች ቀለል ያለ መልክ እንዲኖራቸው ሲፈለግ ቅርጻቸውን ጠብቀው ቀለማቸው ሊቀየር እንደሚችል ጠቁመዋል። ለምሳሌ የኢትዮጵያ አየር መንገድ በታላቁ ሩጫ ቲሸርቶች ላይ ሎጎውን ብናይ ነጭ ወይንም ሌላ ቀለም ነው፣ አሊያም ዲዛይኑ የማይረብሽና ቀለል ያለ ሊሆን ይችላል። ይሄንን አድርገው ሊሆን ይችላል እያሉ ነው የሚገኙት። ለማንኛውም ቃሉን በማጠፍ የሚታወቀው የኢትዮጵያ አየር መንገድ አሁን ደግሞ በሎጎ መቀየር ስሙ እየተነሳ ነው። ምን ይፈጠር ይሆን? መረጃዎችን ተከታትለን እንነግራችኋለን። የአሁኑን አበቃን። በሰላም እደሩ።